ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አስፈላጊ በሆነ የጤና መረጃ ተገናኝተናል። ዛሬም ደግሞ የፍየል ስጋ በጤና ላይ ምን የተለየ አስተዋጽኦ አለው የሚለውንና ከልብ ጀምሮ እስከ ተለያዩ የጤና ጠቀሜታዎቹ እየተማማረን እንቆያለን። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። የፍየል ስጋ በዓለም ዙሪያ በብዛት ከሚበሉ ቀይ ስጋዎች አንዱ ሲሆን ከልዩ ጣዕሙን በተጨማሪ በርካታ የጤና ጥቅሞች አሉት። የስብ ይዘቱ ዝቅተኛ ሲሆን በገበያ ላይ ከሚገኙ ሌሎች ስጋዎች የበለጠ ቅባት የለውም። የፍየል ስጋ ከበሬና ከዶሮ ስጋ የበለጠ iron ያለው ሲሆን የ saturated ስብ፣ የካሎሪና የኮሌስትሮል መጠኑም አነስተኛ ነው። የፍየል ስጋ የሰውነት ስብን ለማቃጠል የሚረዳ ቫይታሚን ቢ ይዟል። ይህም ብቻ ሳይሆን በፍየል ስጋ ውስጥ የሚገኙት ሴሊኒየም እና ክሎሪን ካንሰርን ለመከላከል ጠቃሚ ናቸው። የፍየል ስጋ ወደ 122 ካሎሪ፣ 0.79 ግራም የ saturated ስብ እና 3.2 ሚሊግራም ብረት ያለው ሲሆን ይህንን ከበሬ ስጋ ጋር ስናነጻጽር በበሬ ስጋ ውስጥ 179 ካሎሪ፣ 3 ግራም የ saturated ስብ እና 2.9 ሚሊግራም ብረት ይገኛል። ስለዚህ ከበሬ ስጋ ይልቅ የፍየል ስጋ ተመጣጣኝ የሆነ ንጥረ ነገሮችን እናገኝበታለን ማለት ነው። የፍየል ስጋ ለሰውነት የሚያስፈልጉ እንደ ፕሮቲን፣ ብረት፣ ቫይታሚን ቢ12፣ ዚንክ እና ፖታሲየም የመሳሰሉ ንጥረ ነገሮችን በብዛት የያዘ ነው። ከሌሎች ቀይ ስጋ አይነቶች ጋር ሲነጻጸርም ያለው አጠቃላይ ስብና የረጋ ስብ መጠነኛ ዝቅተኛ ነው። በተጨማሪም የበሰለ የፍየል ስጋ የሚከተሉትን ንጥረ ነገሮች ይሰጣል። ለምሳሌ ካሎሪ 122፣ ፕሮቲን 23 ግራም፣ ስብ 2.6 ግራም፣ የረጋ ስብ 0.8 ግራም፣ ካርቦሃይድሬት 0 ግራም፣ ስኳር 0 ግራም፣ ፋይበር 0 ግራም፣ riboflavin ከዕለታዊ ፍላጎት 30%፣ iron ከዕለታዊ ፍላጎት 18%፣ ቫይታሚን ቢ12 ከዕለታዊ ፍላጎት 17%፣ ዚንክ ከዕለታዊ ፍላጎት 30% እና ፖታሲየም ደግሞ ከዕለታዊ ፍላጎት 10%ቱን ከፍየል ስጋ ማግኘት እንችላለን ማለት ነው። የፍየል ስጋ ለህብረ ህዋሳትና ለጡንቻዎች እድገትና ጥገና ወሳኝ የሆነ የፕሮቲን ምንጭም ነው። ከብረት ጋር በተያያዘ የፍየል ስጋ በግምት 3.2 ሚሊግራም iron የያዘ ሲሆን ይህ ታዲያ በበሬ ስጋና በዶሮ ውስጥ ከሚገኘው የብረት መጠን በእጥፍ ይበልጣል ማለት ነው። Iron በምንመገበው ምግብ ውስጥ የሚገኝ አስፈላጊ ማዕድን ሲሆን በቂ ብረት ከሌለ ደግሞ ሰውነት ሄሞግሎቢንን ማምረት አይችልም። ሄሞግሎቢን ደግሞ ኦክስጅንን በሰውነት ውስጥ የሚያጓጉዝ በቀይ የደም ሴሎች ውስጥ የሚገኝ ፕሮቲን ነው። በተጨማሪም ብረት ለብዙ ሂደቶች አስፈላጊ ነው። ለምሳሌ የሰውነት ሙቀትን ለመቆጣጠር፣ የበሽታ መከላከል ድጋፍ እንዲኖረንና የኃይል ምርት እንዲኖረን ያስችለናል ማለት ነው። የፍየል ስጋ እጅግ በጣም ጥሩ የቫይታሚን ቢ12 ምንጭ ነው። ቫይታሚን ቢ12 ወይም cobalamin በሚባል ይታወቃል። በሰውነት ውስጥ ብዙ ሚና የሚጫወት አስፈላጊ ንጥረ ነገር ሲሆን ከነዚህም መካከል በሴሎች ውስጥ ኃይል ማምረት፣ ለዲኤንኤ ውህደት፣ ለነርቭ ሴል ተግባርና ቀይ የደም ሴል ምስረታ ላይ ትልቁን ሚና የሚጫወት ነው ማለት ነው። ከዚህም ባሻገር ደግሞ የፍየል ስጋ በፖታሲየም የበለጸገ ነው። 85 ግራም ውስጥ 344 ሚሊ ግራም ወይም ከዕለታዊ እሴት 10%ን ይይዛል። እንዲሁም ፖታሲየም የደም ግፊትን ለመቆጣጠርና የህዋስ ተግባራትን በተለይም የነርቭና የጡንቻ ህዋሳትን ለመጠበቅ የሚረዳ ንጥረ ነገርና electrolyte ነው። ሌላው ስለ የፍየል ስጋ የጤና ጠቀሜታዎች በምናነሳ ጊዜ ከስብና ከ saturated ስብ የጸዳ የፍየል ስጋ በአመጋገባችን ውስጥ ማካተት ከሌሎች ቀይ ስጋዎች የበለጠ ጤናማ አማራጭ ይሰጣል። በተለይ ዝቅተኛ ስብና saturated ስብ ስላለው የደም ኮሌስትሮል መጠን እንዲቀንስና የልብ ደም ወሳጅ ቧንቧ በሽታ ተጋላጭነታችንን ከሚቀንሱ መሰረታዊ ምክንያቶች መካከል አንዱና ተጠቃሹ ነው ማለት ነው። የፍየል ስጋ አብዛኛዎቹ ሌሎች የስጋ አይነቶች ላይ ከፍተኛ መጠን የሚገኘውን ስብ ሳይጨምር አስፈላጊ የሆኑ ፕሮቲኖችን ይዟል። ይህም ጣፋጭ ከመሆኑም በላይ ለተሻለ ጤና የሚረዳን ያደርገዋል ማለት ነው። ተጨማሪ ከሚሰጣቸው የጤና ጠቀሜታዎች ብንነሳ ደግሞ አንደኛ ለጤናማ አመጋገብ። ለጤናማ አመጋገብ ስንል ስብ የመቀነስ ፍላጎት ላላቸው ሰዎች የፍየል ስጋን ወደ ምግባቸው ማካተት ክብደታቸውን ለመቆጣጠር ይረዳቸዋል። በተጨማሪም ከቀይ ስጋ የሚገኘውን የበለጸገ ጣዕም እንዳያጡ ያደርጋቸዋል።
የፍየል ስጋ ከተለመደው የበሬ ስጋ ጋር ሲነጻጸር የተሻለ የስብ ጥራት ያለው ሲሆን እንደ linoleic acid ያሉ ጠቃሚ fatty አሲዶችን በውስጡ በብዛት ይዟል። እነዚህም ለጤናማ የደም ስሮች ትልቅ ሚና የሚጫወቱ ከመሆናቸውም በላይ መጥፎ ኮሌስትሮልን ወይም ዝቅተኛ መጠጋጋት ያለውን lipoprotein ወይም LDL ለመቀነስ ይረዳሉ። በውስጡ ያለው የ saturated ስብ መጠን አነስተኛ በመሆኑ ጣዕምን ወይም የተመጣጠነ ምግብን ሳይጎዱ ጤናማ የአኗኗር ዘይቤን ለመምራት ለሚፈልጉ ግለሰቦች ወሳኝ ከሆኑ የስብ መጠን ዝቅተኛ የፕሮቲን ምንጮች አንዱ ያደርገዋል ማለት ነው። ሁለተኛ፣ በብረትና በቫይታሚን B12 የበለጸገ ነው። የፍየል ስጋ በተለይ በ iron እና በቫይታሚን B12 የበለጸገ በመሆኑ ከሌሎች ምግቦች ተለይቶ የሚጠቀስ ገንቢ አማራጭ ነው። እነዚህ ወሳኝ ንጥረ ነገሮች በሰውነት ውስጥ ትልቅ ሚና ይጫወታሉ። Iron ጤናማ ቀይ የደም ሴሎችን ለመፍጠር ወሳኝ ሲሆን፣ ቫይታሚን B12 ደግሞ የነርቭ ስርዓት ስራንና የዲኤንኤ ውህደትን ይረዳል። ነፍሰ ጡር እናቶች የጽንስ እድገትን ለመርዳትና የአካል ጉዳቶችን ለመከላከል ከወትሮ በበለጠ እነዚህ ቫይታሚኖች ያስፈልጓቸዋል። የፍየል ስጋን በአመጋገባችን ውስጥ ማካተት ከፍተኛ መጠን ያላቸውን እነዚህን ጠቃሚ ማዕድን ስለሚያቀርብ በብረት እጥረት ምክንያት የሚከሰተውን የደም ማነስ ወይም አኒሚያን ለመከላከል ይረዳል ማለት ነው። የፍየል ወይም የበግ ስጋ መመገብ ከበሬ ስጋ ያነሰ ካሎሪ እየወሰድን ለሰውነታችን እጅግ አስፈላጊ የሆኑ ንጥረ ምግቦችን በከፍተኛ ሁኔታ እንድናገኝ ያስችላል። አንድ ጊዜ የሚወሰድ የፍየል ወይም የበግ ስጋ እንደየአዘገጃጀት ሁኔታ የሚመከረውን የቀን የብረትና የቫይታሚን B12 መጠን ሊያሟላ አልፎ ተርፎም ሊበልጥልን ይችላል። ይህም ለደም ዝውውር ብቻ ሳይሆን ስጋውን አዘውትሮ መመገብ በሽታ የመከላከል ስርዓትን በማጠናከር ረገድም ትልቅ ሚናን ይጫወታል ማለት ነው። በፍየል ስጋ ውስጥ ያለውን የተመጣጠነ የምግብ ይዘት ጤናማ ከሆኑ ቀይ ስጋዎች አንዱ ብቻ ሳይሆን ለጤናማ ሕይወት የሚያስፈልጉ ወሳኝ ንጥረ ምግቦችን የሚያቀርብ በመሆኑ ተመራጭ ያደርገዋል። ሶስተኛ፣ ለፖታሲየም ጥሩ ምንጭ ነው። ፖታሲየም ጤናማ የደም ግፊትን ለመጠበቅ ወሳኝ ሚናን ይጫወታል። እናም ብዙ ሰዎች በበቂ ሁኔታ የማያገኙት አስፈላጊ ማዕድን ነው። እንደ ዕድል ሆኖ የፍየል ስጋ በዚህ ወሳኝ ንጥረ ነገር የበለጸገ ነው። እያንዳንዱ አገልግሎት ከፍተኛ መጠን ያለው ፖታሲየም ስለሚሰጥ የፍየል ስጋን በአመጋገባችን ውስጥ ማካተት የልብ ጤናን ይደግፋል። እንዲሁም ከፍተኛ የደም ግፊት ወይም የኩላሊት በሽታን ለሚያስተዳድሩ ሰዎች ጠቃሚ ሊሆን ይችላል ማለት ነው። የአመጋገብ ስብስቡ ከሚገኙት ስጋዎች መካከል ጎልቶ እንዲታይም ያደርገዋል። ይህም ከመጠን በላይ ስብ ወይም ካሎሪ ሳንጨምር የማዕድን መጠናችንን ለመጨመር ቀዳሚ ተመራጭ ነው ማለት ነው። የፍየል ስጋ ውስጥ ያለው ፖታሲየም የልብና የደም ዝውውር ስርዓታችንን በተቀላጠፈ ሁኔታ እንዲሰራ ከመርዳት ባለፈ ለተሻለ የጡንቻና የነርቭ ስርዓት ጤና አስተዋጽኦ ያደርጋል። ይህ ጥቅም በተለይ በጣም አስፈላጊ ነው፣ ምክንያቱም በሚገባ የሚሰራ አካል ለትክክለኛ እርጥበት ወይም hydration እና ለጡንቻ መኮማተር ወይም muscle contraction እንደ ፖታሲየም ያሉ የተመጣጠነ ኤሌክትሮላይቶችን ስለሚፈልግና ለዚህ ደግሞ የፍየል ስጋ ጥሩ የፖታሲየም መገኛ መሆኑ በተለየ ለምግብነት እንድንመርጠው አስችሎናል ማለት ነው። አራተኛ፣ በሽታ የመከላከል አቅማችንን ይጨምራል። የፍየል ስጋ በሽታ የመከላከል ስርዓታችን ምርጥ አጋር ነው። አስፈላጊ በሆኑ ቫይታሚኖችና ከፍተኛ መጠን ባለው ቫይታሚን ቢ የበለጸገ በመሆኑ ሰውነታችን ከበሽታዎች ጋር እንዲዋጋ ያግዘዋል። እነዚህ ንጥረ ነገሮች የመከላከያ አቅማችንን ጠንካራ አድርጎ ለመጠበቅ፣ ኢንፌክሽኖችን ለመዋጋትና ሲታመም በፍጥነት ለማገገም ወሳኝ ናቸው። የፍየል ስጋ በተለይ የተለመዱ በሽታዎች በሽታ የመከላከል ስርዓትን በሚፈታተኑባቸው አካባቢዎች እጅግ በጣም ጠቃሚ ነው። ጥቂት ግራም የፍየል ስጋ በአመጋገባችን ውስጥ ማካተት እንደ ብረትና ቫይታሚን ሲ ያሉ አስፈላጊ ንጥረ ነገሮችን መጠን ይጨምራል። ሁለቱም በሽታ የመከላከል አቅምን በማሳደግ ረገድ ቀዳሚ ናቸው። Iron ሰውነትን ከበሽታ አምጪ ተዋሲያን በመከላከል ረገድ ወሳኝ የሆኑትን ነጭ የደም ሴሎች እንዲፈጠሩ ይረዳል። በተመሳሳይ ጊዜ ቫይታሚን ሲ የሰውነትን ለወራሪዎች የሚሰጠውን ምላሽ የሚያጠናክሩ ጸረ እንግዳ አካላት ወይም antibodies እንዲመነጩ በሚያደርገው ችሎታው ይታወቃል። ይህንን ገንቢ ስጋ አዘውትሮ መመገብ ዓመቱን ሙሉ ጠንካራ የበሽታ መከላከል ስርዓት እንዲኖረን ያስችለናል ማለት ነው። አምስተኛ፣ ክብደትን ለመቀነስ ይረዳል። የፍየል ስጋ መመገብ ክብደት ለመቀነስ በምናደርገው ጥረት ውስጥ ትልቅ ለውጥ ሊያመጣ ይችላል። በውስጡ ያለው ከፍተኛ የፕሮቲን ይዘት ለረጅም ጊዜ ጥጋብ እንዲሰማን ያደርጋል። ይህም ቀኑን ሙሉ ጤናማ ያልሆኑ ምግቦችን የመመገብ እድሎቻችንን ይቀንሳል። ከሌሎች ቀይ ስጋዎች ጋር ሲነጻጸር ዝቅተኛ ካሎሪና መጠነኛ ስብ ስላለው የፍየል ስጋን በአመጋገባችን ውስጥ ማካተት ክብደትን በብቃት ለመቆጣጠር ይረዳናል ማለት ነው። የፍየል ስጋን በምግብ ውስጥ ማካተት ለሰውነት አስፈላጊ የሆነ ፕሮቲን ይሰጣል። ይህም ብዙ ስብና ካሎሪን ሳይጨምር ሲሆን ይህ ደግሞ አጠቃላይ የሰውነት ስብን እየቀነሱ የጡንቻን ብዛት ለመጠበቅ ወሳኝ ነው። ማለትም ለጤናማ ክብደት መቀነስ ቁልፍ ነገር ነው። የፍየል ስጋ በፕሮቲንና አስፈላጊ አሚኖ አሲዶች የበለጸገ በመሆኑ ከአካል ብቃት እንቅስቃሴ በኋላ ጡንቻን ለማደግና ለመጠገን ይረዳል። ይህም የተስተካከለ ሰውነት እንዲኖረን አስተዋጽኦ ያደርጋል። ከፍተኛ ስብ ካላቸው ስጋዎች ይልቅ የፍየል ስጋን መምረጥ እናም ከመጠን ያለፈ ውፍረትን ለመዋጋት ያለውን ጠቀሜታ ለመጠቀም ከአትክልትና ሙሉ እህል ጋር በማጣመር የተመጣጠነ ምግብ መመገብና ጤነኛ የሰውነት ቅርጽ እንዲኖረን ያስችለናል ማለት ነው። የመጨረሻውና ስድስተኛው ለጤናማ ልብ ድጋፍ ይሰጣል። የፍየል ስጋ ከሌሎች ቀይ ስጋዎች ጋር ሲነጻጸር ዝቅተኛ የ saturated ስብ መጠን ስላለው ለልብ ተስማሚ አማራጭ ነው። ይህም የፍየል ስጋን መመገብ የልብ በሽታን አደጋ በመቀነስ የልብና የደም ዝውውር ስርዓት ጤናን ከሚደግፍ አመጋገብ ክፍል አንዱ ነው ማለት ነው። የዚህ ገንቢ ምግብ ስስነት ጤናማ የኮሌስትሮል መጠንን ለመጠበቅ ከሚረዱ የአመጋገብ መመሪያዎች ጋር የሚጣጣም ሲሆን በጣም ወሳኝ የሆነውን አካላችንን ለመጠበቅ ይረዳል። የፍየል ስጋ የአመጋገብ ስብጥር ፖታሲየም እና polyunsaturated fats ንም ያካትታል። እነዚህም የደም ግፊትን በመቆጣጠርና የልብ ምትን በማስጠበቅ ቁልፍ ሚናን ይጫወታሉ። የፍየል ስጋን መመገብ ቅጽበታዊ ደስታን ብቻ ሳይሆን ለልባችንም የረጅም ጊዜ የጤና ጥቅሞችን ያበረክትልናል ማለት ነው። ስለዚህ ውድ ተመልካቾች፣ እነዚህ ሁሉ የጤና ጠቀሜታዎች ያሉት የፍየል ስጋ በአመጋገባችን ውስጥ ቢካተት ሊሰጠን የሚችለውን የጤና ጥቅም ዘርፈ ብዙ ስለሆነ አቅማችንን በማከለ መልኩ ብንጠቀም እላለሁ። እንግዲህ ዛሬ ከፍየል ስጋ የጤና ገጸ በረከቶች ጋር በተገናኘ የሚሰጠንን የጤና ጠቀሜታዎችን አንስተን ስንመካከር ቆይተናል። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበትና ቁም ነገር ካገኛችሁበት በቅንነት ለሌሎች share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ subscribe እና like እንዲሁም የተሰማችሁን ደግሞ comment ማድረጋችሁን እንዳትረሱ እላለሁ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።